አዲስ አበባ ከተማ የበርካታ ዓለም አቀፍ ተቋማትና ኤምባሲዎች መገኛ ከመሆኗ ባለፈ የኢኮኖሚና የፖለቲካ ማዕከል በመሆን ትታወቃለች። አሁን ላይ ከተማዋን በሚመጥን መልኩ የሰላምና የጸጥታ ስራዎች እየተከናወኑ ይገኛሉ። ሰላም የሁሉም ነገር ዋስትና ነው። ሰርቶ የመለወጥ፣ ወልዶ የማሳደግ፣ ወጥቶ የመግባት፣ ዘርቶ የማፍራት፣ በአጠቃላይ በሰው ልጆች የዕለት ተዕለት ተግባር ውስጥ ከምንተነፍሰው አየር ያልተናነሰ ዋጋ አለው። ሰላም ከሌለ ነገ የለም። ስለ ነገ ማሰብም ማቀድም የሚቻለው በሰላም ውስጥ ነው። ስለ ሰላም ብዙዎች ዘምረዋል፣ በርካቶችም አዚመዋል። ስለ ሰላም ጥቂት የማይባሉ ጽፈዋል። አያሌዎችም ሕይወታቸውን መስዋዕት አድርገዋል። ሚሊዮኖችም ሰላምን ለመሻት ከአገር ከቀያቸው ተሰደው በየሰው አገራት ተንከራተዋል።
ሰውም ሲንቀሳቀስም ስራውንም ሲሰራ ከምንም በላይ ሰላም ያስፈልጋል። ሰላም ከሌለ ሰውም ስራውንም ሰርቶ መግባት አይችልም። ሰላም ከምንም በላይ ቅድሚያ ሊሰጠው የሚችል ነው። ሰው ስጋት ላይ እያለ ስራውን መስራት አይችልም፣ ወጥቶ መግባት አይችልም። ስለዚህ ያ ሊጠበቅ የሚችለው ደግሞ ሰላም ሲሆን ነው።
ሰላም ከሌለ አይተኛም፣ ሰላም ከሌለ አይበላም፣ ሰላም ከሌለ አይሰራም። ስለዚህ ሰላም መሰረታዊ የሆነ ጉዳይ ነው ማለት ነው። ስለዚህ ነው ሰላማችንን እናስጠብቅ እያልን እንትን የምንለው የምንሰራው።
ሰላም ሲባል ያው በዋነኝነት ለሰው ልጅ መሰረታዊና አስፈላጊ የሆነ ነገር ነው። ወጥቶ ለመግባትም በህይወት ለመኖርም ሰላም ዋነኛው መሰረታዊ ነገር ነው ማለት ነው።
በከተማ አስተዳደሩ የጸጥታ ተቋማትን የማጠናከር፣ ህዝቡ የሰላም ባለቤት እንዲሆን የማድረግ የተለያዩ አደረጃጀት በማደራጀት ወንጀልን የመከላከል ስራ እየተሰራ ሲሆን፣ ህዝቡ በየአካባቢው ሰላምና ጸጥታውን እንዲያጠናክር የሚያስችሉ ተግባራት ይከናወናሉ።
ከተማዋን ሰላምና ጸጥታ ለመጠበቅ የተለያዩ ባለድርሻ አካላት ማህበረሰቡም እየተሳተፈ የሚገኝበት ሁኔታ ነው ያለው። የተለያዩ ባለድርሻ አካላት ስንላቸው ያው የተለያዩ የግልም የመንግስትም ተቋማት አሉ። አስተዳደሩ የተለያዩ አደረጃጀቶች ተፈጥረው ያው የራሳቸውን ስራ የሚሰሩ አደረጃጀቶች አሉ። እነዚህ አደረጃጀቶች ስራ ላይ ሆነው በአካባቢያቸው የሚፈጸሙ ወንጀሎችን እጅ ከፍንጅ በመያዝ እንዲሁም ደግሞ የወንጀል አዝማሚያዎች ካሉ ሊፈጸሙ የታሰቡም ካሉ ጥቆማ በመስጠት ለፖሊስ አስቀድሞ የወንጀል መከላከል ተግባራት የሚተገብሩ አካላት ናቸው ማለት ነው። በተጨማሪም የከተማዋን ሰላምና ደህንነት ለመጠበቅ እንደ ፖሊስ ኮሚሽናችንም እንደ ከተማ አስተዳደርም የተለያዩ ስራዎች እየተሰሩ ነው ያለበት ሁኔታ ነው ያለው። አበረታች ውጤትም እየተመዘገበ ነው ያለው ማለት ነው። ማህበረሰቡም በሰላም ሰራዊት እንዲሁም በቅኝት ፓትሮል በተለያዩ አደረጃጀቶች ውስጥ ያሉ የማህበረሰብ ክፍልም ወጣቶች፣ ሴቶች፣ እናቶች፣ አባቶች ወንጀል መከላከል ስራ ለመስራት ማታ ላይ አካባቢያቸውን ወጥተው እየጠበቁ ያለበት ሁኔታ ነው ያለው። እንዲሁም ደግሞ ቀንም ላይ ቢሆን የወንጀል አዝማሚያዎች ካሉ ጥቆማ እየሰጡ አስቀድሞ ወንጀል የመከላከል ተግባራት እየተፈጸሙ ያሉበት ሁኔታ ነው ያለው።
የገለልተኛ አማካሪ እንግዲህ ከስሙ ስንነሳ ያው አማካሪ ማለት ሁሉንም የሚያማክር ነው። ግለሰቦች ከግለሰቦች ጋር በሚያደርጉት አለመግባባቶች ሲነሳ ሲመጣ የማግባባት የማስታረቅ ስራ በአብዛኛው የሚሰራበት ስራ ነው። ከዚህ አልፎም ደግሞ በሰላም በኩል በጸጥታም በኩል ቢሆን በዛ አይነት መንገድ አብረን ነው የምንሰራው ማለት ነው።
እንደ አካባቢያችን ከሆነ፣ እንደ ወረዳችን ከሆነ እኛ መጀመሪያ ከፖሊሶች ጋር በመደራጀት አካባቢያችንን ሰላም ለመጠበቅ ብሎም ደግሞ ለጎረቤቶቻችንን ለማገዝ ከፖሊሶች ጋር ሆኖ ለመስራት ከፖሊሶች ጋር በመሆን አዋቅረን ህዝቡን ሰብስበን ከኛ ከዛ የመካከል በየቀጠና በየቀጠና አንዳንድ ሰው እንዲወሰድ ተደርጎ ለምን የፖሊስ አጋዥ እንዲሆኑ አድርገን በራሳችን አካባቢም በስነ ስርዓት እያስጠበቅንና ጥበቃ እንዲያደርጉ ቦታ ቦታውን መለየትን በማሳየት ከፖሊስ ጋር በመሆን እነዚህ ጸጥታ እያሰራን ነበር።
ወጣቶች አሁን እየጠበቁ ነው። እንደኛ አካባቢ እንደ ወረዳ 8 ብዙ የሰላም ሰራዊት ፕሮግራም አውጥተው አካባቢያቸውን በንቃት እየጠበቁ ነው። ከዛ በተጨማሪ የቅጥር ጥበቃን ህብረተሰቡን በማስተባበር አሁን እዚችው ቀጠና ሶስታችን ላይ ብቻ 11 የቅጥር ጥበቃዎች ነው እያስተዳደረን እያለ ነው። ሁለት ማማዎች በቅርብ የስጋት ቦታ ብለን በለየናቸው ላይ አሰርተን እዛም ጋር ጥሩ ጥንቃቄ እየተደረገ ነው እና ህዝቡ ደስተኛ ነው። ከፖሊስም ያለውን እምነት በጣም አዳብሮት ከፖሊስ ጋር እጅና ጓንት ሆኖ እየሰራ ይገኛል ማለት ነው። ቅጥር ጥበቃዎቹ በጣም ንቁዎች ናቸው፣ ደስተኞች ናቸው። በበጎ ፈቃደኛ ፖሊሶች ሁሉ ብዙ ምስክርነት የሰጡ ናቸውና ምንም ሳይተኙ በቅንነት እያገለገሉ ስለሚገኙ አሁን ይህን ስራ ማጠናክረን እንቀጥላለን። ምንም ወንጀል እንዳይፈጸም ነው አሁን ጥረታችን በወረዳም ደረጃ ማለት ነው። ስለዚህ ህብረተሰቡ ደስተኛ ነው። ቀን በቀን የቤት ግንዛቤም እንደ ማህበረሰብ እየዞርን እየሰጠን ነው፣ እየተከታተልን ስለሆነ ጥሩ ሰላም አግኝተናል ማለት ይችላሉ።
ጸጥታን ያከብራል። በውስጥ ለውስጥ ያለውን ያስታርቃል። እንዲሁ ዝም ብሎ ሰላም ሰራዊት ነው ብዬ ኦየ ኦየ ማለት ሳይሆን ህብረተሰቡን ቅንጅት መፍጠር ነው፣ ሰላምን መፍጠር ነው፣ ፍቅርን አካባቢውን በሙሉ ጠቅላላ በፍቅር የታጀበ እንዲሆን በማድረግ ልማታዊ ስራዎችንም ጭምር ነው፣ ማስታረቅን ጭምር ነው የሚሰራ ያለው። የእኛ ቅጥር ጥበቃዎች በእውነት በጣም በጥሩ ሁኔታ እየሰሩ ናቸው። በዚህን ጊዜ ዝም ብሎ አይደሉም እና በጣም ራሳቸውን በመስጠት ራሳቸውን ጌቨን ራሳቸውን በመስጠት ጭምር ነው የሚሰሩት።
የሰላምና የጸጥታ ጉዳይ የጋራ እንደመሆኑ መጠን ሁሉም ይመለከተኛል በማለት ሰላሙን የበለጠ በመጠበቅ ከጸጥታ ኃይሉ ጋር ተቀናጅቶ ሊሰራ ይገባል።
ለፖሊስ ብቻ ሰጥተን ዝም ብለን የምናየው ነገር አለ። ህብረተሰቡ ፖሊስ ከህብረተሰቡ ጋር አንድ ላይ ተቀናጅቶ፣ ህዝቡም ደግሞ ከፖሊስ ጋር አንድ ላይ ተቀናጅቶ መረጃና ማስረጃን ካልሰጣን ህብረተሰቡ ራሱ ከቤተሰብ ጀምሮ መንደርን ብሎክን ጭምር ራሱ እየጠበቀ ሁኔታውን እያበረታታ ከፖሊስ ጋር ተቀናጅቶ ለፖሊስ ህብረተሰቡ ስልክ ደውሎ መጠቆም አለበት።
ከመንግስት የሚወርደውን አቅጣጫ በማዳመጥና በመቀበል ሁሉንም ነገር ለሰላም ሲል መስዋዕትነት መክፈል ያስፈልጋል። ይህም የሚሆነው ደግሞ በጉልበትም በማቴሪያልም በፋይናንስም ቢሆን ሰላምን ለማስጠበቅ ሁሉም ነገር መከፈል አለበት ብዬ ነው የማምነው።
አንድ ሰው ይሄ ለአንድ ሰው ለሁለት ሰው ለመንግስት ብቻ መጣል አይደለም። ሁሉም ሰው ለሀገሩ ዘብ መቆም አለበት፣ ለአካባቢው ዘብ መቆም አለበት፣ ለቤቱ መቆም አለበት እና አካባቢ ሰላም ከሆነ ነው ሰላም የሚያገኘው። ስለዚህ በዚህ አይነት ሁኔታ ለሰላሙ ሁሉ ማንኛውም ሰው ተነስቶ ጸንቶ ለአገሩ ዘብ መቆም አለበት። ብሎም ደግሞ እስከ መጨረሻ ወደሚፈልግበት ድረስ እንኳን አስፈላጊ ሆኖ ከተገኘ መስዋዕትነት እስከ መክፈል ድረስ ስለ አገር ደህንነት ሲባል ማለት ነው ያ ነገር ማድረግ ይቻላል።
በየትኛውም አቅጣጫ ለሰላም ህዝቡ መስራት አለበት። መንግስት ብቻውን አይሰራም፣ ፖሊስ ብቻውን አይሰራም። ማጋፈጥ የለብንም። የኔ ስራ አይደለም፣ ሰላም የሁሉም ስራ ነው።
የሰላሙ ባለቤት ሁሉም ማህበረሰብ ሊሆን ግድ ይለዋል ማለት ነው። ፖሊስ ብቻውን ደግሞ የወንጀል መከላከል ስራን አይሰራም። የማህበረሰቡን እንዲሁም ደግሞ የተቋማትን ድጋፍ ይሻል ማለት ነው። ይህም በመሆኑ የተለያዩ ባለድርሻ አካላት የግልም የመንግስትም ተቋማት ለዚህ የጸጥታ ስራ እገዛ እያደረጉ ነው ያሉት።
ህብረተሰቡ እንግዲህ አሁን የሰላምን ምንነት ገብቶታል፣ በደንብ ተረድቷል ብዬ መናገር ይችላሉ። እንደኛ ወረዳ እንደኛ ቀጠናም ከፖሊስ ጋር ድሮ ከፖሊስ ጋር አይጥና ድመት ነበር። አሁን ግን እጅና ጓንት ሆኖ መረጃ ከማቀበል፣ የስጋት ቦታዎችን መብራቶች ከማብራት፣ ለወንጀል ስጋት የሚሆኑ ኮሽሞችን ከመቁረጥ ጀምሮ ሳይታዘዝ እየሰራ ነው።
አሁን በከተማችን አዲስ አበባ እየታየ ያለውን ሰላምና ጸጥታ በመደገፍ ረገድ ከሚመለከታቸው ባለድርሻ አካላት ጎን በመሆን ህብረተሰቡ ሰለቸኝ ደከመኝ ሳይል ከዚህም ቀደም በርካታ ስራዎች ያከናወነ ሲሆን በቀጣይም የተሻለ ተግባር እንደሚያከናውን በአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ኦፕሬሽን ዳይሬክተር ኮማንደር ገዛኸኝ ጌታነህ ገልጸዋል።
ያው በከተማችን ውስጥ የህዝባችን ሰላምና ደህንነት ለመጠበቅ ከባለድርሻ አካላት ጋር በጋራ በመቀናጀት ህዝብንም ጭምር ባሳተፈ መንገድ እየሰራናቸው ያሉ ስራዎች አሉ። በዚህም ሂደት ላይ ከተማችን ውስጥ እስካሁን ድረስ የጎላ ችግሮች ያጋጠሙበት ሁኔታዎች የሉም። ይህም በመሆኑ በአገር አቀፍና የዓለም አቀፍ ስብሰባዎች፣ ኮንፈረንሶች ከተማችን ውስጥ በተለየ እየተከናወኑ ይገኛሉ። ከተማችንም የቱሪዝም ማዕከልም ጭምር ሆና የተለያዩ አገራት ዜጎችም ጭምር ከተማችን ውስጥ ጉብኝት እያደረጉ ናቸው ያሉት። በዚህም ሂደት ላይ ያው ከተማችን ላይ ያለው ሀገራችን ላይ ያለው ሰላም ታሳቢ በማድረግ ነው እነዚህ ዜጎችም ጭምር ከተማችን ውስጥ እየመጡ ጉብኝት እያደረጉ ያሉት። በዚህ ሂደት የከተማችን ላይ ያለውን ሰላምና ጸጥታ ከባለድርሻ አካላት ጋራ ተቀናጅተን እየሰራን ያለንበት ሁኔታ ነው ያለው። በተለይ እንኳን እንቅስቃሴ ያላቸው በተለይ ከጸረ ሰላም ኃይሉ ጋርም የሚደረጉ እንቅስቃሴዎችም በመቆጣጠር ዙሪያ ላይ እየሰራ ነው ያለን። ጠላት ቀድሞ ዝግጅት በሚያደርግበት ሰዓት ላይ እርምጃም ጭምር እስከ መውሰድ ደረጃም የተደረሰበት ሁኔታ አለ። በከተማችን ውስጥም ከህዝቡ ጋር በመሆን በህዝቡም ጥቆማ አማካኝነት የሚያዙ አሉ። የቤት ብርበራዎችን በማድረግ፣ የፍርድ ቤት ትዕዛዝን በማውጣት ቤቶችን ብርበራ በማግኘት በማድረግ የሚገኙ ግኝቶችም ጭምር አሉ። ለህዝብ ስጋት የሚሆኑትንም ጭምር ህዝቡ በሚጠቁመን መሰረት የምንወስዳቸውም እርምጃዎች አሉ። እስካሁንም ያው የተሰሩ ስራዎች የተገኙ ውጤቶች የህዝብንም ጭምር በማሳተፍ በተለይ በማህበረሰብ አቀፍ ፖሊስ አገልግሎት ከህዝብ ጋር ባደረግናቸው ትስስሮች ናቸው የተገኙት ውጤቶች። ከዚህም በኋላም በእንደዚሁ አይነት ሁኔታ በተሻለ መንገድ ከህዝብ ጋር ትስስርና ቅንጅት ከፈጠርን ከተማችን ላይ የሚያሰጉን ነገሮች አይኖሩም። ስለዚህ ህብረተሰቡም ደግሞ የሚያየውን በየአካባቢው ላይ የተለየ እንቅስቃሴ ያላቸው ጸጉረ ልውጦችም ሊሆኑ ይችላሉ። በአከራይ ተከራይ የሚያዩዋቸውን ነገሮች የተለየ እንቅስቃሴም ሲኖር ለጸጥታ ኃይሉ በየአካባቢው ላይ ጥቆማ የሚሰጡ ከሆነ ያን መነሻ አድርገን የተለየ እንቅስቃሴ የሚያደርገውንም አካልም ጭምር እስከ መቆጣጠር ድረስ የምንደርስባቸው ሁኔታዎች ይኖራሉ። ይህንኑ ህዝቡ የሚያከራየው ሰው በተለይ ከአከራይ ተከራይ ጋር በተያያዘ ሰው የሚያከራየውን ማንነቱን ጭምር የማወቅ፣ የመከታተል፣ የተለየ እንቅስቃሴ ደግሞ ሲኖር ለጸጥታ ኃይሉ ጭምር የመጠቆም ሁኔታዎች መኖር አለባቸው። በአብዛኛው ከተማችን ላይ ያለውን የጸጥታ ሁኔታ ከባለድርሻ አካላት ከና ከህዝቡ ጋራ በጋራ ሆነን የምንሰራቸው ስራዎች ናቸው የሚኖሩት። እነዚህ ስራዎች ደግሞ የበለጠም የማጠናከሩ ስራ እየሰራን ያለ ነው በታቀደ መንገድ። ስለዚህ ህብረተሰቡም ከኛው አጋዥ በመሆን በአብዛኛው በአዳሩም ክፍለ ጊዜ የምናያቸውን እንቅስቃሴዎች አሉ። ህዝቡ በተደራጀ መንገድ አካባቢውን ወጥቶ የመጠበቅ ሁኔታ አለ። ከጸጥታ ኃይሉ ጋራም አብሮ ተሳስሮ የሚሰሩ ስራዎች እነዚህም በቀጣይነት ተጠናክረው መቀጠል አለበት። ቅድም እንዳልኩት የተለየ እንቅስቃሴዎች በሚኖሩበት ሰዓት ለጸጥታ ኃይሉ መረጃም የመስጠት ሁኔታ በተሻለ መንገድ ተጠናክሮ ቢሰራ የበለጠ ውጤታማ ስራዎች መስራትም እንደ ጸጥታ ኃይሉ መስራት እንችላለን።
ሰላምና ጸጥታን የማረጋገጥ ጉዳይ ለአንድ አካል የሚተው ባለመሆኑ ሁሉም ሰው ሰላምና ጸጥታውን ለማስከበር የሚያሳየው ተሳትፎ ይበል የሚያሰኝ ሲሆን፣ አንዳንድ ግለሰቦች ያላቸው ተሳትፎ በጣም አነስተኛ እንደሆነ በየአካባቢው ከሚስተዋሉ ሁኔታዎች መረዳት ይቻላል።
በማህበረሰቡ ዙሪያ ደግሞ አንዳንድ የሚታዩ ችግሮች አሉ። ወንጀል ሲከሰት ገብቶ መከላከል ትቶ ፎቶ በማንሳት ተደብቆ ማለት ነው። ወንጀልን አጋልጦ አይሰጡም። እንዲህ ያሉ አጋጣሚዎችን አያለሁ እኔ በራሴ ማለት ነው። ይሄ መደረግ የለበትም። ፖሊስ ብቻውን ሊያሳካ አይችልም። ፖሊስ በእያንዳንዱ ሰፈር በእያንዳንዱ ቤት ሊቆም አይችልም። ፖሊስን ማገዝ ያለበት ህዝቡ ነው። ህዝቡ ደግሞ ምን አገባኝ ምን አገባኛል ማለት የለበትም። ወንጀለኛ ቀምቶ ሲሄድ ሰው ሲጮህ ወጥቶ አለመረባረብ፣ ወንጀለኛም በቤት መደበቅ፣ አጋልጦ አለመስጣት ጉዳይ በህዝቡ መካከል ይታያል። ይሄ መሆን የለበትም።
ሰው አንድን ወንጀል አይቶ ዝም ብሎ ማለፍም አይችልም። በህግ ዙሪያ ራሱ የማይችል ከሆነ ወዲያውኑ ለሚመለከተው አካል መጠቆም እንዳለበት ነው። ስለዚህ ቤታችን ቁጭ ብለን እኮ ልንጠቁል እያሉ ሰምተናል፣ ዝም ብለን ዝም አልን ማታ ስለሆነ አይደለም። ማታ ከሆነ እንደዚህ አይነት ነገር በሚያደርግበት ጊዜ ወዲያውኑ ለሚመለከተው ለአካባቢ ፖሊስ ጣቢያ መጠቆም፣ ይህና መሰል ሁኔታዎችን ወዲያውኑ ለአካባቢ ፖሊስ ጣቢያ መጠቆም እንዳለበት፣ ስልክ መላወጥ እንዳለብን ነው። እኛ ለሰላም ለፍቅር ዘብ መቆም እንዳለብን ነው ሁላችንም።
በየአካባቢው ሰላምና ጸጥታን ለማረጋገጥ ቀን ከሌት የሚሰራው ፖሊስ ሰላም ወዳዱን ህብረተሰብ ከጎኑ አሰልፎ ስራዎችን በምን አግባብ እያከናወነ እንደሚገኝ በአዲስ አበባ ፖሊስ የማህበረሰብ አቀፍ ፖሊስ አገልግሎት የህዝብ ግንዛቤ ማስተባበሪያ ኃላፊ ኢንስፔክተር ካሊድ የማታው ይናገራሉ።
833 ቀጠናዎች አሉ እንደ ከተማ አቀፍ። በእነዚህም ቀጠናዎች ላይ ማህበረሰቡን በቅርበት ለማገልገል የማህበረሰብ አቀፍ ፖሊስ አገልግሎት ማዕከላት በማህበረሰቡ ወጪ ተገንብተው አገልግሎት በመስጠት ላይ የሚገኙበት ሁኔታ ነው ያለው። እነዚህም ማዕከላት ማህበረሰቡ ማታ ላይ ለአካባቢን ለመጠበቅ ሲወጣ ከነዚህ ነው ስምሪት አድርጎ የሚወጣው። እንዲሁም ደግሞ በየአካባቢው ያለውን አደረጃጀት በየዕለቱ እየተገናኙ ምን ተሰራ፣ ምንስ መሰራት አለበት የሚለውን ነገር ከኦፊሰሮቻችን ጋር እየተገናኙ በግምገማ ስርዓት የሚያልፉበት ሁኔታ ነው ያለው ማለት ነው። በ15 ቀንም በወርም ከነዚህ ልዩ ልዩ አደረጃጀቶች ጋር በመገናኘት ስራዎች እየተገመገሙ በጋራ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው ማለት ነው።